ሰላም ጤና ይስጥልን የተከበራችሁ አድማጮቻችን፣ ይህ ተራራ ዜና ነው። ተራራ ዜና ከከተማችን አዲስ አበባ በሀገር አቀፍ ደረጃ ከአፍሪካና በዓለም አቀፍ ደረጃ የተሰሙ ትኩስ መረጃዎችን ወደ እናንተ ያደርሳል። ከዜናዎቹ ጋር ሌኒ ፍቃዱ ነኝ። ለሰዓቱ ከያዝናቸው መረጃዎች መካከል ተመድ ስላቀረበው የ100 ሚሊዮን ዶላር በጀት፣ ለሰላም ሲባል የፖለቲካ እስረኞች ይለቀቃሉ ስለመባሉ፣ የኤርትራ ልዑክ ሱዳን መግባቱን፣ ሀገሪቷ ከ23 ሺህ በላይ የዩክሬን ወታደሮችን ገድያለሁ ማለቷ። በቆይታችሁ እነዚህንና ሌሎች ትኩስ መረጃዎችን ትሰማላችሁ። ተጨማሪ ዜናዎቻችንንና ፕሮግራሞቻችንን ለመከታተል የዩቲዩብ ቻናላችንን subscribe እንድታደርጉ በአክብሮት እንጋብዛለን። የተባበሩት መንግስታት ድርጅት ኢትዮጵያን ጨምሮ በስድስት ሀገራት ለረሃብ የተጋለጡ ህጻናትን ለመርዳት 100 ሚሊዮን ዶላር መበጀቱን ገለጸ። የተባበሩት መንግስታት ድርጅት ባወጣው ሪፖርት መሰረት ኢትዮጵያን ጨምሮ በሶማሊያ፣ ደቡብ ሱዳን፣ ሱዳን፣ ናይጄሪያ፣ ኬንያና የመን የሚገኙ በሚሊዮን የሚቆጠሩ ህጻናት ለረሃብ ተጋልጠዋል። በመሆኑም በእነዚህ ሀገራት ለረሃብ የተጋለጡ ህጻናትን ለመታደግ 100 ሚሊዮን ዶላር በጀት መልቀቁን አስታውቋል። የተመድ ማዕከላዊ አስቸኳይ ምላሽ ፈንድ እንዳስታወቀው በሰባቱ ሀገራት ባለው ጦርነት ምክንያት ለረሃብ የተጋለጡ ህጻናትን መታደግ ያስፈልጋል ተብሏል። ከጦርነቱ በተጨማሪም በሰባቱ ሀገራት በተከሰተ ድርቅና የኢኮኖሚ ምስቅልቅል ሚሊዮኖች ራሳቸውንና ቤተሰቦቻቸውን መመገብ እንዳልቻሉ ድርጅቱ በሪፖርቱ ገልጿል። በሩሲያና ዩክሬን መካከል የተቀሰቀሰው ጦርነት ተጨማሪ ዜጎችን ለረሃብ እንደሚያጋልጥ ተመድ አስጠንቅቋል። በየመን፣ ደቡብ ሱዳንና ሶማሊያ ያለው የረሃብ ሁኔታ ደረጃ 5 ላይ የሚቀመጥ ነው ያለው ድርጅቱ በታሪክ አስከፊው የህጻናት ሞት ሳይከሰት ድጋፍ ሊደረግላቸው እንደሚገባ ገልጿል። በናይጄሪያ፣ ሱዳን፣ ኬንያና ኢትዮጵያ ያለው ሁኔታ በአንጻራዊነት የተሻለ ቢሆንም በጊዜው ለረሃብ ለተጋለጡት ከወዲሁ ድጋፍ ካላደረግን ተመሳሳይ ጉዳት ሊደርስ እንደሚችል ተመድ አስታውቋል። የዓለም የዳቦ ቅርጫት የሚባሉት ሩሲያና ዩክሬን ጦርነት ውስጥ መሆናቸው የዓለም ሲሶ ምግብ አቅርቦት አደጋ ላይ ጥሏል። ለረሃብ የሚጋለጡ ዜጎች ቁጥር መጨመሩንም ነው ድርጅቱ የገለጸው። ተመድ ከአንድ ወር በፊት አሁን ላይ የረሃብ አደጋ ያጋጠማቸው ሰባቱን ሀገራት ጨምሮ ሌሎች ሀገራት ላሉ ተረጂዎች 43 ቢሊዮን ዶላር እንደሚያስፈልገው መግለጹ ይታወሳል። ይሁንና እንዲደጎም ካቀረበው የ46 ቢሊዮን ዶላር በጀት ውስጥ እስካሁን የተገኘው 6.5% ያህሉ ብቻ ከለጋሽ ሀገራትና ድርጅቶች መገኘቱን አስታውቋል። በዋሽንግተን ዲሲ HR 6600 እና S 3199 ረቂቅ ህጎችን የሚቃወም ሰላማዊ ሰልፍ ተካሄደ። በአሜሪካ ዋሽንግተን ዲሲ HR 6600 እና S 3199 ረቂቅ ህጎችን የሚቃወም ሰላማዊ ሰልፍ ተካሂዷል። በዋይት ሀውስ ፊት ለፊት በተካሄደው ሰልፍ ማዕቀብ ይገድላል፣ HR 6600 እና S 3199 ይሰረዙ፣ እንዲሁም ፍላጎትን በኃይል ለመጫን የሚደረግ ማንኛውም ድርጊት እንቃወማለን፣ አንቀበልም የሚሉ መልእክቶች መተላለፋቸውን ኢዜአ ዘግቧል። ረቂቅ ህጎቹ ኢትዮጵያን እንዲሁም የኢትዮጵያና አሜሪካን የረጅም ጊዜ ግንኙነት የሚጎዱ በመሆናቸው በፍጥነት መሰረዝ አለባቸው የሚሉ መፈክሮችን በሰልፍ ላይ መሰማቱን ተገልጿል። ህጎቹ በኢትዮጵያ ሰላምን ለማምጣት እየተደረገ ያለውን ጥረት እውቅና ያልሰጠና የሰላም ሂደቱን አሉታዊ ተጽዕኖ የሚያሳድር ነው ብለዋል ሰልፈኞቹ። HR 6600 እና S 3199 ረቂቅ ህጎችን በመቃወም በዋይት ሀውስ ፊት ለፊት የሚካሄደው ሰልፍ በቋሚነት በየሳምንቱ እንደሚከናወን የሰላምና አንድነት ለኢትዮጵያ ማህበር የዋሽንግተን ግብረ ኃይል አስታውቋል። በተያያዘ ዜና HR 6600 እና S 3199 ረቂቅ ህጎችን የሚቃወም ሰልፍ ከነገ በስቲያ በኒው ጀርሲ ግዛት ይካሄዳል። በአሜሪካ የሚኖሩ ትውልደ ኢትዮጵያውያን ረቂቅ ህጎቹ በህግ አውጪው አካል ድምጽ ተሰጥቶባቸው እንዳይጸድቁ ለማድረግ ሴናተሮችና የኮንግረስ አባላትን በማናገር፣ ደብዳቤ በመጻፍ፣ ሰላማዊ ሰልፍ በማካሄድ፣ ፊርማ በማሰባሰብና በማህበራዊ መገናኛ ዘዴዎች ዘመቻ በማድረግ ጥረት እያደረጉ መሆናቸው ተገልጿል። በኤርትራ ውጭ ጉዳይ ሚኒስቴር የተመራ ልዑክ ሱዳን ገብቷል። የኤርትራ ውጭ ጉዳይ ሚኒስቴር ኦስማን ሳላ የመሩት የኤርትራ ከፍተኛ ልዑካን ቡድን ትናንት ካርቱም እንደገባ ዥንዋ ዘግቧል። ከኦስማን ሌላ የፕሬዝዳንት ኢሳያስ አማካሪ የማነ ገብረአብ በልዑካኑ ተካተዋል። ልዑካኑ የፕሬዝዳንት ኢሳያስን መልእክት ለጄኔራል ቡርሃን አድርሰዋል። ኤርትራ በሱዳን የፖለቲካ ኃይሎች መካከል ያለውን ልዩነት ለመፍታት ቀደም ሲል ምክረ ሀሳብ አቅርባ ነበር።
የኢትዮጵያ ባህር ትራንስፖርትና ሎጂስቲክስ ድርጅት የዋስትና ማስያዣ ገንዘብ በ7 እጥፍ ጨምሮታል ተባለ። የኢትዮጵያ ባህር ትራንስፖርትና ሎጂስቲክ ድርጅት አስመጪዎች ከውጭ ለሚያስገቧቸው እቃዎች ማጓጓዣ በአንድ ኮንቴነር የሚጠይቀውን የዋስትና ማስያዣ ገንዘብ በ7 እጥፍ እንደጨመረው ሪፖርተር ዘግቧል። ድርጅቱ 20 ጫማ ርዝመት ላለው ኮንቴነር ማስያዣውን ከ15 ሺህ ወደ 100 ሺህ ብር ሲጨምር ለ40 ጫማ ኮንቴነር ደግሞ ከ25 ሺህ ወደ 200 ሺህ ብር ከፍ አድርጎታል። አስመጪዎች ግን ያለ በቂ ምክንያት የተደረገ የዋጋ ንረትን የሚያባብስ ጭማሪ ነው ሲሉ ተቃውሞታል። ድርጅቱ የእቃ ማጓጓዣ ዋጋውንም በ4ና 5 እጥፍ ጨምሯል ተብሏል። ብሔራዊ መግባባትን ለማምጣት ሲባል የፖለቲካ እስረኞችን እንደሚለቅ የሱዳን ጦር አስታወቀ። እርቅና መግባባትን ለማምጣት ሲባል እስረኞቹ በቀጣዮቹ 2ና 3 ቀናት ውስጥ እንደሚለቀቁ የጦሩ መሪና የሀገሪቱ ሉዓላዊ የሽግግር ምክር ቤት ፕሬዝዳንት ሌተናል ጀነራል አብዱልፈታህ አልቡርሃን አስታውቀዋል። ቡርሃን የእስረኞቹን መለቀቅ በተመለከተ መግለጫ አውጥተዋል። በመግለጫው እስረኞቹን ለመልቀቅ የሚያስችሉ ሂደቶች መጀመራቸውን ገልጸዋል። እስረኞቹን ከመልቀቅ ጋር በተያያዙ የሕግና የፍትህ ጉዳዮች ላይ ከሀገሪቱ ጠቅላይ አቃቢ ሕግና ሌሎች ከሚመለከታቸው አካላት ጋር መምከራቸውንም ነው ቡርሃን የገለጹት። የሀገሪቱ የፖለቲካ ኃይሎች ስምምነት ላይ የሚደርሱና የሚግባቡ ከሆነ ጦሩ ስልጣን በቀድሞ ጠቅላይ ሚኒስትር አብደላ ሐምዶክ ይመራ የነበረውን የሽግግር መንግስት አስወግዶ ስልጣኑን ከተቆጣጠረበት ካሳለፍነው ጥቅምት መጨረሻ ጀምሮ ሱዳን በነውጥ ላይ ነበረች። ጦሩ እርምጃውን ገትቶ ስልጣኑን ለሲቪሊያን እንዲያስረክብ ደጋግመው የጠየቁ ሱዳናውያንም ወደ አደባባዮች በመውጣት ተቃውሟቸውን ገልጸዋል። ዓለም አቀፍ ተቋማትም የተለያዩ ጫናዎችን ሲያደርጉ ነበረ። ሆኖም ሐምዶክ ወደ ስልጣን መልሶ የነበረው ጦሩ ዳግም በማባረር የራሱን የሽግግር ምክር ቤት አባላትን መምረጡንና መሾሙ ይታወሳል። ይህ ግን እምብዛም ከጫና አልታደገውም። ሁሉንም የሚያግባባ የሲቪል መንግስት ይመስረት የሚሉ ጫናዎችም በርትተዋል። ሩሲያ ከ23 ሺህ በላይ የዩክሬን ወታደሮችን ገድያለሁ አለች። ሩሲያ ከ23 ሺህ በላይ የዩክሬን ወታደሮች መግደሏን ገልጻለች። ዩክሬን የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ወይንም ኔቶን እቀላቀላለሁ በሚል ከሩሲያ ጋር ጦርነት ከተጀመረ ከ50 ቀን በላይ ሆኖታል። የሩሲያ መከላከያ ሚኒስቴር ቃል አቀባይ ሜጀር ጀነራል ኢጎር ኮናሼንኮቭ እንዳሉት ሀገራቸው በዩክሬን በጀመሩት ልዩ ዘመቻ ከ23 ሺህ በላይ ወታደሮች መገደላቸውን ገልጸዋል። የሩሲያ ወታደሮች በዩክሬን እያካሄዱት ባለው ልዩ ዘመቻ የዩክሬን ጦር ብሔራዊ ዘብና ቅጥረኛ ወታደሮችን መግደላቸውንና መማረካቸውን ቃል አቀባዩ አክለዋል። ዩክሬን ከደረሰባት ወታደራዊ እርምጃ ማገገም በማትችልበት ደረጃ ላይ ደርሳለች ያለችው ሩሲያ በዩክሬኗ ማሪዮፖል የወደብ ከተማ ከ4000 በላይ ወታደሮች መግደሏን አክላለች። የዩክሬን ፕሬዝዳንት ቮሎዲሚር ዜሌንስኪ በሩሲያ ጦር የደረሰባቸውን ሽንፈት ለሕዝባቸው ለመንገር አፍረዋልም ሲሉ የሩሲያ ጦር ቃል አቀባይ ተናግረዋል። ሩሲያ በዩክሬን እያካሄደች ባለው ልዩ ዘመቻ የፈጸመቻቸውን ድሎችና በዩክሬን ላይ ያደረሰቻቸውን ጉዳቶች ሙሉ ሪፖርት በቅርቡ ለሕዝብ ይፋ እንደምታደርግም ቃል አቀባዩ ገልጸዋል። ዩክሬን በበኩሏ ከሩሲያ ጋር እየተካሄደ ባለው ጦርነት ከ2000 እስከ 3000 ወታደሮች እንደተገደሉባት ገልጻ በአንጻሩ ግን 20,000 የሩሲያ ወታደሮችን እንደገደለች ለሲኤንኤን ተናግረዋል። የሩሲያ መከላከያ ሚኒስቴር ግን ከዩክሬን የተሰማውን ዜና ውድቅ አድርጎ በዩክሬን ምድር እየተካሄደ ባለው ልዩ ዘመቻ የተገደሉ ወታደሮች ብዛት ከ2000 ያነሰ መሆኑን አስታውቋል። የተከበራችሁ የተራራ ኔትወርክ ቤተሰቦች ለሰዓቱ የያዝነው ዜና በዚሁ አበቃ። ሁሌም አብራችሁን ስለምትሆኑ ከልብ እናመሰግናለን።